ማንቸስተር ዩናይትድ እጅግ ባልተጠበቀ ሁኔታ በማይታመን መልኩ እንግዲህ ተሸንፎ ትላንትና ምሽት ከካራባኦ ካፕ ውጪ ሆኗል። በጣም አስገራሚ መረጃ ነው። ስለ ማንቸስተርን ስላሸነፈው ቡድን በጣም አስገራሚ አስገራሚ መረጃዎች እነግራችኋለሁ። እንደዚሁም አሰልጣኝ ሩበን አሞሪም የአራተኛው ዲቪዚዮን ቡድን አሰልጣኝም የተናገሩትን በጣም አስደናቂ ንግግር እናወራለን። እንግዲህ አርሰናል ደግሞ በካራባኦ ካፕ ከማን ጋር እንደሚደርሰው ታውቋል። ትላንትና ምሽት የማንቸስተር ዩናይትድ እና ሌሎች የነበሩ የካራባኦ ካፕ ጨዋታዎች እንዳለቁ የሶስተኛ ዙር ዕጣ ወጥቶ ነበረ። ታዲያ አርሰናል ከማን ጋር እንደሚደርሰው ማንቸስተር ሲቲ፣ ሊቨርፑል ድልድላቸው ታውቋል። እንደዚሁም ደግሞ ስለ አርሰናሉ አዲሱ ፈራሚ ሂንካፔ አዲስ መረጃ ተሰምቷል። ይሆናል ተብሎ የሚጠበቀው ስለሱም የምነግራችሁ መረጃ አለ። በሌላ በኩል አሰልጣኝ ሚኬል አርቴታ ዛሬ ምሽት ስለ ሊቨርፑሉ ጨዋታ መግለጫ ይሰጣሉ። እንደዚሁም ስለ አውሮፓ ሻምፒዮንስ ሊግ ድልድል አንዳንድ ነገሮችን እናወራለን። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ እንግዲህ ስቱዲዮ ተገኝቻለሁ። ከ20 ሺህ በላይ ተከታዮችን በአጭር ጊዜ ያፈራው ቻናላችን በጣም ተጧጡፎና ደምቆ ቀጥሏል። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እንደተለመደው ቪዲዮ like እና share በማድረግ እንድትጀምሩ እየጋበዝኩ በቀጥታ ወደ መረጃዎቹ ወስዳችኋለሁ። በተለይ አርሰናል በነገራችን ላይ ስለሚያስፈርመው ተጫዋች በጣም ወሳኝ መረጃ ነው የተሰማው። ከዛ በፊት ግን ትላንትና ምሽት እጅግ ባልተጠበቀ ሁኔታ ስለተካሄደው የካራባኦ ካፕ ጨዋታ ነው የምናወራው። በተለይ ማንቸስተር ዩናይትድ እጅግ አሳዛኝ ጊዜ ላይ ነው የሚገኘው። ትላንትና ማንቸስተር ዩናይትድ በእንግሊዝ እግር ኳስ አራተኛ ዲቪዚዮን ላይ የሚገኝ ቡድን እንግዲህ አሸንፎት ከውድድሩ ተሰናብቷል። ማንቸስተር ዩናይትድ ይህንን ጨዋታ በቀላሉ አሸንፎ ይወጣል ተብሎ ነበር የተጠበቀው። ነገር ግን እጅግ ባልተጠበቀ ሁኔታ ዩናይትዶች በጨዋታው በፍጹም ቅጣት ምት ተሸንፈው ተባረዋል ማለት ነው። ይሄ ግሪምስቢ የሚባለው ቡድን በነገራችን ላይ በእንግሊዝ እግር ኳስ በአራተኛ ዲቪዚዮን ላይ የሚገኝ ቡድን ነው። አንድ አስገራሚ ቁጥር ልንገራችሁ። የማንቸስተር ዩናይትዱ ካስሜሮ የ2 ወር የ15 ቀን ደሞዙ የግሪምስቢ አጠቃላይ የቡድኑ ዋጋ ነው። ካስሜሮ የ2 ወር የ15 ቀን የማንቸስተር ደሞዙ 3.55 ሚሊዮን ዩሮ ነው። ታዲያ የሙሉ የግሪምስቢ አጠቃላይ የቡድኑ ትላንትና ዩናይትድን ያሸነፈው ቡድን ዋጋ 3.55 ሚሊዮን ዩሮ ነው የሚያወጣው። ይህ ታዲያ በጣም አስደናቂ ቁጥር ነው። የአንድ ተጫዋች የ2 ወርን ደሞዝ የሚያወጣ ቡድን ነው ማንቸስተር ዩናይትድን አሸንፎ ወደ ቀጣይ ዙር ማለፍ የቻለው። በነገራችን ላይ ገና በ30ኛው ደቂቃ ነው ሁለት ግቦችን አስቆጥረው ግሪምስቢዎች መምራት የጀመሩት። ታዲያ የግሪምስቢ ደጋፊዎች በስቴዲየም ውስጥ በየሳምንቱ ከእናንተ ጋር እንጫወት እባካችሁ እያሉ ለማንቸስተር ዩናይትዶችም ዝማሬ ሲያቀርቡ ነበረም። በጣም እንደዚሁም ሩበን አሞሪምን ነገ ጠዋት ትባረራለህ፣ ዛሬ እኛ እናሸንፋለን፣ ነገ ጠዋት ትባረራለህ እያሉ ለሩበን አሞሪምም ሲዘምሩበት ነበረ። ሩበን አሞሪምም እጅግ ተጨንቆ ታይቶ ነበር በትላንትናው ጨዋታ። አንድ ቁጥራዊ አስገራሚ ሌላ መረጃ ልጨምርላችሁ ውድ አድማጭ ተመልካቾች፣ በጣም ነው የሚያስደንቃችሁ። ይህ የአራተኛው ዲቪዚዮን ግሪምስቢ ቡድን ውድ የሚከፈለው ተጫዋች ዴንቨር ይባላል። ይህ ተጫዋች በጣም ውዱ የግሪምስቢ ታውን ውዱ ተጫዋች ነው። ታዲያ በአመት የሚከፈለው 176,000 ፓውንድ ነው። ይህ ተጫዋች ዴንቨር የሚባለው የግሪምስቢ ውድ ተከፋይ ነው። ታዲያ በአመት ነው 176,000 ፓውንድ የሚከፈለው። የማንቸስተር ዩናይትዱ ውድ ተከፋይ ካስሜሮ ይህንን ዴንቨር በአመት የሚያገኘውን የ3 ቀን ክፍያው ነው። በ3 ቀኑ ካስሜሮ 176,000 ፓውንድ ይከፈለዋል። ይህ የግሪምስቢ ውድ ተከፋይ በአመት የሚያገኘውን ማለት ነው። ታዲያ እነዚህ ቡድኖች ናቸው ማንቸስተር ዩናይትድን በማሸነፍ ወደ ቀጣይ ዙር ማለፍ የቻሉት። ዓለም ላይ ዛሬ እንግዲህ የዓለም መገናኛ ብዙሃን ሁሉ እየተነጋገሩ የሚገኙበት መረጃ ይህ የማንቸስተር ዩናይትድ ሽንፈት ነው። በተለይም ግብ ጠባቂው አንድሬ ኦናና በጣም በብዙ የማንቸስተር ዩናይትድ ደጋፊዎች እየተተቸ ይገኛል። ከረፍት በፊት ብቻ አንድሬ ኦናና 21 ኳስ ነካ፣ ሶስት ኳስ ተሞከረበት፣ ከሶስቱ ሁለቱ ግብ ሆኖ ተቆጥሮበታል። በአንጻሩ የነዛ የግሪምስቢ ግብ ጠባቂ አራት ተሞክሮበት ምንም ሳይቆጠርበት ነው መውጣት የቻለው ማለት ነው። በሌላ በኩል ለማንቸስተር ዩናይትድ እንግዲህ ቤንጃሚን ሼሽኮ ቋሚ ሆኖ በጀመረበት ጨዋታ ሙሉ 90 ደቂቃ ግብ ሳያስቆጥር ለመውጣት ተገዷል። እስካሁን ድረስ ምንም ግብ ለማንቸስተር ዩናይትድ ማስቆጠር አልቻለም ቤንጃሚን ሼሽኮ በጨዋታ ማለት ነው። አንድሬ ኦናና በትላንትናው ጨዋታ የፔናልቲ የገቡበት ጎሎች ተጨምሮ 14 ግቦች ነው የተቆጠሩበት። በተለይ ፍጹም ቅጣት ምት እንግዲህ አንድ ብቻ ነው ያዳነው። ወደ 13 ፍጹም ቅጣት ምት ተመቶበት አንዷን ብቻ ነው ማዳን የቻለው። ወደ አራት ነው አምስት የሚጠጉ ፍጹም ቅጣት ምቶቹን በእጁ ነክቷቸዋል። ነገር ግን በእጁ ቢነካቸውም በቀጥታ ወደ ጎል ተቀይረዋል። የማንቸስተር ዩናይትዶቹ አዲሱ ፈራሚዎች ፍጹም ቅጣት ምት መሳታቸው በርካቶችን አናዷል፣ አስቆጭቷል። በተለይም ብሪያን ምቤሞና ማቴዎስ ኩና ፍጹም ቅጣት ምት መሳታቸው የማይታመን ነው እየተባለ ነው የሚገኘው። ምክንያቱም እነዚህ ተጫዋቾች በብሬንትፎርድ እያለ ምቡሞ እንደዚሁም ደግሞ ማቴዎስ ኩኛ በወልቭስ እያለ ፍጹም ቅጣት ምት የማይስቱ ተጫዋቾች እንደሆኑ ይታወቃል። ብሪያን ምቤሞ ማንቸስተር ዩናይትድን ወደ ጨዋታ የመለሰች ግብ አስቆጥሯል። ሃሪ ማጓየር ሁለተኛውን አክሎ ወደ ፍጹም ቅጣት ምት እንዲመጡ ያደረገ ቢሆንም ልክ ማንቸስተር ዩናይትዶች ለማሸነፍ ማቴዎስ ኩኛ ያቺን ኳስ ቢያስቆጥር ኖሮ ዩናይትዶች አሸንፈው በቀጥታ ወደ ቀጣይ ዙር ያልፉ ነበረ። ሳተው። በመጨረሻም ደግሞ የመጨረሻውን ፍጹም ቅጣት ምት ከብሬንፎርድ የመጣው ብሪያን ምቤሞ ሳተው። ስለዚህ ማንቸስተር ዩናይትዶች በአሳዛኝ ሁኔታ 12 ለ11 በሆነ የፍጹም ቅጣት ምት ተሸንፈው ነው የወደቁት። ሩበን አሞሪም ላይም እንግዲህ በጣም ጥያቄዎች እየተነሱ ነው። በተለይ ሩበን አሞሪም ከመጀመሪያ ሳምንት የፕሪሚየር ሊግ ጨዋታ በኋላ በአርሰናል ከተሸነፉ በኋላ ዛሬ የትኛውንም የእንግሊዝ ፕሪሚየር ሊግ ማሸነፍ እንደምንችል አሳይተናል ብለው ተናግረው ነበረ። በሳምንቱ በፉልሃም ነጥብ ጣሉ። ትላንትና ደግሞ በእንግሊዝ አራተኛ ዲቪዚዮን ላይ ባለ ክለብ ተሸንፈው ከካራባኦ ካፕ ውጭ ሆኑ። ታዲያ ይህ በጣም ከፍተኛ ጥያቄ አሞሪም ላይ እንዲነሳ ሆኗል። ትላንትና በነገራችን ላይ ሁሉም የፕሪሚየር ሊግ ቡድኖች ካራባኦ ካፕ ሶስተኛ ዙር ሁለተኛ ዙር የተጫወቱት ሁሉም አሸንፈው አልፈዋል። ኤቨርተን 2-0 አሸንፏል። ፉላም 2-0 አሸንፏል። እንደዚሁም ደግሞ ብራይተን ከሜዳው ውጪ ኦክስፎርድ ዩኒቨርሲቲን ገጥሞ ኦክስፎርድ ዩናይትድን 6-0 አሸንፎ አልፏል። ትላንትና ከፕሪሚየር ሊጉ ተሸንፎ የወደቀው ብቸኛው ቡድን ማንቸስተር ዩናይትድ ነው። ይህም ታዲያ በዩናይትድ ላይ በጣም ከፍተኛ ጥያቄ እንዲነሳበት ምክንያት ሆኗል። ሁለቱ ቡድኖች ይዘውት የገቡት የቋሚ ተጫዋቾችን ዋጋ ደግሞ አስገራሚ፣ እንግዲህ ያው እየተዝናናችሁ እንድታዳምጡ ውድ አድማጭ ተመልካቾች ሌላ አስገራሚ የሚያዝናና የሚያስቅ ቁጥራዊ መረጃ ልንገራችሁ። ትላንትና ዩናይትድ እና ግሪምስቢ እንግዲህ ይዘውት የገቡት ቋሚ 11 ተጫዋቾችን ዋጋ ልንገራችሁ። ዩናይትድ ትላንት ይዞት የገባው ቋሚ 11 ዋጋቸው እያንዳንዱ ተጫዋች 320 ሚሊዮን ዩሮ ነው። በተቃራኒው ደግሞ የአራተኛ ዲቪዚዮኑ ክለብ እንግዲህ የግራምስቢ የሙሉ ቡድን የቋሚ 11 ማለት ነው ይዘውት የገቡት ዋጋቸው 1.87 ሚሊዮን ዩሮ ነው። ስለዚህ ምን ያህል ልዩነት እንዳላቸው እንግዲህ ማየት ትችላላችሁ ማለት ነው። ታዲያ በአሰልጣኝ ሩበን አሞሪም ላይ በርካቶች ከፍተኛ ጥያቄን እያነሱባቸው ይገኛሉ። እሳቸውም ከጨዋታው በኋላ እንደ ቡድን ትልቅ ችግር ላይ ነው ያለነው፣ ስለዚህ ራሳችንን መመልከት ይኖርብናል። በተለይም ከበርንሊ ጋር የእንግሊዝ ፕሪሚየር ሊግ ጨዋታ ካደረግን በኋላ በቀጣይ 2 ሳምንት እረፍት አለን። የዛኔ በደንብ ችግሮቻችንን ለይተን ማወቅ አለብን ሲሉ እንግዲህ አሰልጣኝ ሩበን አሞሪም ተናግረዋል ማለት ነው። ወደ ድልድሎቹ እንግዲህ ስናመራ የእንግሊዝ የካራባኦ ካፕ እንግዲህ ድልድል ይፋ ሆኗል። በዚህም አርሰናል ከፖርት ቫሌ ጋር እንግዲህ በካራቦ ካፕ ይገናኛል ማለት ነው። አርሰናል ከፖርት ቫሌ በምድብ 3 ይገናኛል። እንደዚሁም ቼልሲ ከሊንኮለን ጋር ይገናኛል። ማንቸስተር ሲቲ ከሃደርስፊልድ ታውን ጋር ሲገናኝ፣ ሊቨርፑል ደግሞ ከሳውዝሃምፕተን ጋር የሚገናኝ ይሆናል ማለት ነው። ስለዚህ ማንቸስተር ዩናይትድ ካሁን በኋላ ለሁለት ዋንጫዎች ብቻ ነው የሚጫወተውም፣ እሱም ለእንግሊዝ ፕሪሚየር ሊግ እና ለኤፍኤ ካፕ ብቻ ይሆናል ማለት ነው። በሌላ በኩል ዛሬ ከዚህ ከካራባኦ ካፕ ድልድል ውጪ ምሽት 1 ሰዓት ተኩል ላይ በፈረንሳይ ሞናኮ የአውሮፓ ሻምፒዮንስ ሊግ ድልድል ይፋ ይደረጋል። አርሰናልም ሌሎች ቡድኖችም ከማን ጋር እንደሚጋጠሙ እንግዲህ ዛሬ ምሽት ነው የሚታወቀው። በፈረንሳይ ሞናኮ ምሽት ላይ እንግዲህ ድልድሉ ይወጣል። ትላንትና በሰራሁላችሁ ዘገባ እንግዲህ አርሰናል ከትልልቅ ቡድኖች ጋር የመገናኘት እድሉ ሰፊ ነው። ከነ ባየር ሙኒክ፣ ኢንተር ሚላን፣ ሪያል ማድሪድ፣ ባርሴሎና ጋር እንደዚሁም ፓሪስ ሰን ጀርሜን የመሳሰሉ ቡድኖች ጋር እንግዲህ የመገናኘት እድሉ ሰፊ ነው። ስለዚህ ከማን ጋር እንደሚገናኝ ዛሬ ምሽት እናውቃለን ማለት ነው። በሌላ በኩል ከእሁዱ ጨዋታ በፊት እንግዲህ ስለ ሊቨርፑሉ ጨዋታ አሰልጣኝ ሚኬል አርቴታ ዛሬ መግለጫ ይሰጣሉ ተብሎ ይጠበቃል። ለምን እንግዲህ ዛሬ እንዲሰጡ እንደተፈለገ እርግጥ አይደለም። እስካሁን ባለኝ መረጃ እንግዲህ አሰልጣኝ ሚኬል አርቴታ ለእሁዱ ጨዋታ ዛሬ መግለጫ እንደሚሰጡ ነው። ቀኑ ይተላለፋል ወይስ እንደተባለው ዛሬ ድልድል ባለበት ቀን መግለጫቸውን ይሰጣሉ ወይ የሚለውን ነገር እንመለከታለን። ያው የሚሸጋገር ከሆነ ግን ለነገ ለአርብ ነው የሚሸጋገረው። ስለዚህ ዛሬ ወይም ደግሞ ነገ አሰልጣኝ ሚኬል አርቴታ ከሊቨርፑል ጋር ላለባቸው ወሳኝ ጨዋታ እንግዲህ መግለጫ ይሰጣሉ ተብሎ ይጠበቃል። በነገራችን ላይ አሰልጣኝ ሚኬል አርቴታ ከሜዳቸው ውጭ ተጉዘው ያላሸነፉት ቡድን ሊቨርፑል ነው። ከትልልቆቹ ከስድስቶቹ እንግዲህ በጣም የሚከብዳቸውና የሚያስቸግራቸው ቡድን ሊቨርፑል እንደሆነ ይታወቃል። በአሰልጣኝነታቸው እንግዲህ በአርሰናል ቤት ላለፉት አመታት እንግዲህ ከ5 በላይ አመታት ወደ አንፊልድ ተጉዘው ማሸነፍ አልቻሉም። ይህንን ውጤት ለመገልበጥ ምን ያመጣሉ የሚለውን በቀጣይ የምንመለከተው ነው። ስለ ሂንካፔ የመጨረሻውን መረጃ ልንገራችሁና የዛሬውን እንግዲህ ወሳኝ መረጃ ጥንቅር ልጨርስ። እንግዲህ ፔሮ ሂንካፔ ከባየር ሊቨርኩሰን ወደ አርሰናል የሚያደርገው ዝውውር ነገ ይጠናቀቃል እየተባለ ነው የሚገኘው። እስካሁን ድረስ ተጫዋቹ ተስማምቷል። አርሰናልና ባየር ሊቨርኩሰን በጽሁፋዊ በዶክመንቶች እንግዲህ እየተወያዩ እንደሆነ ነው የተሰማው። አንድሪያ ቤርታ እንግዲህ የተጫዋች የመግዛት ግዴታ ባለበት የውሰት ውል እንዲመጣና በቀጣይ ለአርሰናል ቋሚ ሆኖ እንዲፈርም ይፈልጋሉ። ባየር ሊቨርኩሰኖችም እንግዲህ ወደ 60 ሚሊዮን ፓውንድ ለተጫዋቹ ዝውውር እንደሚፈልጉ እየተነገረ ነው የሚገኘው። ነገር ግን በ5 ዓመት አካባቢ የሚከፈል ክፍያ ስለሆነ ለአርሰናል ያ አሳሳቢ ይሆናል ተብሎ አይጠበቅም። የዝውውር መስኮቱ ሊዘጋ 3 ቀናት ብቻ ነው የቀሩት። ስለዚህ ሊቨርኩሰንና አርሰናል ከስምምነት ይደርሳሉ ተብሎ ይጠበቃል። አሁን ወይስ የጥር የዝውውር መስኮት ላይ የሚለው እንግዲህ ለበርካቶች ጥያቄ ሆኗል። ምክንያቱም የዝውውር መስኮቱ ለመዘጋት ከጫፍ መድረሱን ተከትሎ የሂንካፔ ዝውውር ወደኋላ ሊቀር ይችላል የሚሉ ስጋቶች አሉ። ነገር ግን በቀጣዮቹ 48 ሰዓታት ሂንካፔ የአርሰናል ንብረት ይሆናል ወይስ በጥር የዝውውር መስኮት ይመጣል የሚለውን ሁሉንም ነገሮች በግልጽ እንደምናውቅ ይጠበቃል ማለት ነው። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ነበሩ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በነገራችን ላይ ዘንድሮ ገና ኳስ ከመጀመሩ እንግዲህ ነገሮች ሁሉ ተጧጡፎ ቀጥለዋል። ፕሪሚየር ሊጉ፣ ካራባኦ ካፑ በጣም አስደናቂ አስደናቂ ነገሮችን እያስመለከቱ ነው የሚገኙት። ስለዚህ በየዕለቱ ወሳኝ ወሳኝ ስፖርታዊ መረጃዎችን ለመስማት subscribe በማድረግ ቤተሰብ በመሆን እንድትቀላቀሉ በአክብሮት እጋብዛለሁ። ሁለት ቻናሎች አሉ። ይሄኛው አለ፣ ሁለተኛውም ቻናል post ላይ አለ። ስለዚህ የፈለጋችሁትን ተቀላቅላችሁ መረጃዎችን ማግኘት ትችላላችሁ። ሀገር ውስጥ ከባህር ማዶ ናችሁ ከጎኔ የቆማችሁና ሁልጊዜ መረጃዎችን የምትከታተሉ ከልብ ከልብ እያመሰገንኩኝ በሌላ ወሳኝ መረጃ በሌላ ወሳኝ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።